እንደምናመሻችሁ። በመጀመሪያም ዋና ዋና ዜናዎቹ፣ የኢትዮጵያ መከላከያ ሰራዊት በዛሬው ዕለትም በመቀሌ ከተማ የአየር ድብደባ ፈጸመ። የዛሬው የአየር ጥቃት በዚህ ሳምንት ለሶስተኛ ጊዜ መሆኑ ነው። የአየር ጥቃቱን ያረጋገጡት የመንግስት ቃል አቀባይ ኢላማው ቀደም ሲል የሰሜን እዝ ይገለገልበት የነበረና አሁን የህወሓት ኃይሎች በሚጠቀሙበት የጦር ሰፈር ላይ ያነጣጠረ መሆኑን ገልጸዋል። የህወሓት ቃል አቀባይ በበኩላቸው የተመታ ኢላማ የለም ብለዋል። በአማራ ክልል ሰሜንና ደቡብ ወሎ ዞኖች በሚደረገው ውጊያ የተፈናቀለው ህዝብ ቁጥር እየጨመረ መሆኑ እየተነገረ ነው። ደሴ ከተማ የሚገኙ ተፈናቃዮች እርዳታ እየደረሳቸው እንዳልሆነም አመልክተዋል። አዲሱ የአማራ ክልል ርዕሰ መስተዳድር በበኩላቸው በደቡብ ወሎ አንዳንድ አካባቢዎች ህወሓት የከፈተውን ጦርነት ለመመከት ዳግም የክተት ጥሪ አቅርበዋል። በማዕከላዊ አፍሪቃ በታላቁ ሐይቅ አካባቢ ጥቃትና የተፈጥሮ ሀብት ዝርፊያው እንዲቆም የተባበሩ መንግስታት ድርጅት የጸጥታው ምክር ቤት ጥሪ ያቀረበ። ዜናው በዝርዝር። የኢትዮጵያ መከላከያ ሰራዊት በዛሬው ዕለት መቀሌ ከተማ ላይ ለሶስተኛ ጊዜ የአየር ድብደባ ፈጸመ። ጥቃቱ ለአንድ ዓመት ያህል ጊዜ ከመንግስት ኃይሎች ጋር የሚዋጉትን የህወሓት አማጽያንን ለማዳከም የሚደረግ ዘመቻ መሆኑን የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትር ለገሰ ቱሉ ለሮይተርስ የዜና ወኪል አረጋግጠዋል። የዛሬው የአየር ጥቃት ቀደም ሲል የሰሜን እዝ ይገለገልበት የነበረና አሁን የህወሓት ኃይሎች በሚጠቀሙበት የጦር ሰፈር ላይ ያነጣጠረ መሆኑንም አመልክተዋል። የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትሩ አክለውም የአየር ጥቃቱ ኢላማውን ያሳካ ነው ብለዋል። የህወሓት ቃል አቀባይ ጌታቸው ረዳ በበኩላቸው ዛሬ ሐሙስ የጦር አውሮፕላን በመቀሌ ከተማ ላይ ሲያንዣብብ ከቆየ በኋላ በርካታ ሙከራዎች ቢያደርግም አንዳችም ኢላማ ሳይመታ መመለሱን ለዜና ወኪሉ ተናግረዋል። ከመንግስትም ሆነ ከህወሓት ወገን የተገኘውን መረጃ ከገለልተኛ ወገን ማረጋገጥ አለመቻሉን የዜና ምንጩ ጠቅሷል። በዚህ ሳምንት ሰኞና ረቡዕ ዕለት በደረሰው የአየር ጥቃት ሶስት ሰዎች መገደላቸውንና በርካቶች መቁሰላቸውን ከህወሓት ወገን ሲገለጽ፣ መንግስት በበኩሉ በጥቃቱ የህወሓት ይዞታ የሆነ የወታደራዊ ቁሳቁስ ማከማቻና መጠገኛ ተቋማትን መምታቱን ይገልጻል። በአማራ ክልል ሰሜንና ደቡብ ወሎ ዞኖች በሚደረገው ውጊያ የተፈናቀለው ህዝብ ቁጥር እየጨመረ መሆኑ እየተነገረ ነው። የደሴ ከተማም በተፈናቃዩ ህዝብ መጨናነቁን የከተማዋ ነዋሪዎችና ተፈናቃዮች ለዶይቼ ቬለ ገልጸዋል። ከደሴ ከተማ ነዋሪዎች አንዱ ስለ ሁኔታ እንዲህ ነው የሚሉት።
በእግር መረገጫ እኮ እስከሚጠፋ ድረስ ነው። አሁን ደሴ በሰው ጠቅላላ የወጣው። አሁን ትናንትና በሀይቅ አካባቢ ያለው ጠቅላላ የሰብለዘሪ አካባቢ ወረባቦ ጠቅላላ ሲመጣ አስቸጋሪ ነው። ጠቅላላ የተፈናቃዩ ብዛት በጣም ከባድ ነው።
ከቤት ንብረታቸው ተፈናቅለው በየመጠለያውና በረንዳው ለማደር የተገደዱት ወገኖች በቂ እርዳታ እንዳላገኙም ይናገራሉ።
ምንተኛው በረንዳ ላይ ነው። እስካሁን ከመጣ ግን ምንም ነገር ያገኘነው ነገር የለም። እስካሁን ያውም ከሰው ተጠግተን ነው። ሌላ እንደዚህ ያገኘነው ምንም ነገር የለም።
በትምህርት ቤት የተጠለሉትም ቁጥራቸው በመበርከቱ ሜዳ ላይ የሚያድሩ መኖራቸውንም አመልክተዋል። ኮምቦልቻ ከተማም በርካታ ተፈናቃዮች መኖራቸውን የተገለጸው። በደቡብ ወሎ ባለፈው ሳምንት ብቻ ከቀያቸው የተፈናቀሉት ወገኖች ከ250 ሺህ እንደሚበልጡ የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት መረጃ ያመለክታል። የጽሕፈት ቤቱ ኃላፊ አቶ መሳይ ማሩ ከተለያዩ ረጂ ተቋማትና ግለሰቦች የሚመጣውን እርዳታ ለተፈናቃዮቹ ለማዳረስ የሚያስተባብር አካል መቋቋሙን መግለጻቸውን የባህር ዳር ዘጋቢያችን አለምነው መኮንን በላከው ዘገባ ጠቅሷል። ይህ በእንዲህ እንዳለም በደቡብ ወሎ አንዳንድ አካባቢዎች ህወሓት የከፈተውን ጦርነት ለመመከት የአማራ ክልል ርዕሰ መስተዳድር አዲስ ክተት አወጁ። ዶክተር ይልቃል ከፋለ ዛሬ ከቀትር በኋላ በሰጡት መግለጫ ህወሓት የህዝብ ማዕበል በማሰለፍ በደቡብ ወሎ ዞን አንዳንድ ቦታዎች ጥቃት ከፍቶ ህይወት ማጥፋቱን አካልም መጉደሉን አመልክተዋል። ርዕሰ መስተዳድሩ አክለውም ቀደም ሲል የተጠራው የክተት አዋጅ መነሻም በማድረግ የግልም ሆነ የመንግስት ታጣቂ ወደ ወሎ እንዲዘምት ጥሪ አቅርበዋል።
አሁንም ጠላት ከኋላ በርካታ ሕዝብ በደጀንነት አሰልፎ የመጣ በመሆኑ ከወገኖቻችን ጎን በመሰለፍ፣ ከጀግናው የደቡብ ወሎ ሕዝብ ጎን በመሰለፍ የምንችለውን ሁላ ማገዝ፣ ቀደም ሲል የክልላችን መንግስት ያደረገውን የክተት ጥሪ መነሻ በማድረግ በክልላችን የምትገኙ ሁሉም የመንግስት ታጣቂዎች፣ የግል ታጣቂዎች እና ወገናችንን ለማገዝ ለመዝመት የምትፈልጉ ሁሉ በየአካባቢው ካለው አመራር ጋር በመቀናጀት ወደ ወሎ ለመዝመት እንድትነሳሱ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
አያይዘውም ርዕሰ መስተዳድሩ ህወሀት በፈጠረው ቀውስ በርካቶች ከቤት ንብረታቸው ተፈናቅለው በየዘመዱና በየመጠለያው እርዳታ ፈላጊ መሆናቸውን አንስተዋል። ለዚህም በሀገር ውስጥም ሆነ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የበኩላቸውን ድጋፍ እንዲያደርጉም ጠይቀዋል።
በወራሪ ኃይሉ በደረሰባቸው ጥቃት ምክንያት በየቦታው ተፈናቅለው ተቦሳቅለው የሚገኙ ወገኖቻችን በመደገፍ በሀገር ውስጥም በውጭም የምትኖሩ ወገኖቻችን የበኩላችሁን ተጨማሪ ድጋፍ እንድታደርጉ ጥሪዬን አስተላልፋለሁ።
ህወሀት የጀመረው ጦርነት በአማራና በአፋር ተወስኖ እንደማይቀር ያሳሰቡት የአማራ ክልል ርዕሰ መስተዳድር ይልቁንም የቡድኑ ዓላማ ኢትዮጵያን በማተራመስ የምስራቅ አፍሪካን ቀጣና ሰላም ማናጋት መሆኑንም አመልክተዋል። እንዲያም ሆኖ ርዕሰ መስተዳድሩ በዛሬው ጋዜጣዊ መግለጫቸው ጥያቄ ለመጠየቅ ለጋዜጠኞች እድል አለመስጠታቸውን አለምነው መኮንን ከባህር ዳር በላከው ዜና ገልጿል። አድማጮች የምትከታተሉት የዶይቼ ቬለ DWን ዜና ነው።